ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
ሻሎም ሻሎም፣ የተወደዳችሁና የተባረካችሁ በዓለም ዙሪያ ያላችሁ ቅዱሳን እንደምን ቆያችሁ? ለኢየሱስ ክርስቶስ ልደት በዓል እንኳን በሰላም አደረሳችሁ። ጌታ ኢየሱስ ይባረክ። ይህንን YouTube የምትከታተሉ በተለያየ ስፍራና በተለያየ ሀገር ላይ ያላችሁ ቅዱሳን ለጌታችን ውልደት በዓል በሰላም አደረሳችሁ። ዛሬ ደግሞ በፊታችሁ አንድ መልእክት ይዤ ቀርቤያለሁ። እሱም ይህንን የጌታችን የኢየሱስ ክርስቶስ ልደት ስናከብር በጣም በደስታ ማክበር ያለንበት በዓል ነው። ስለዚህ በዚህ ሰዓት በየትኛውም አቅጣጫና በየትኛውም ሀገር ላይ ያላችሁ ሁላችሁም ይህንን ቃል ስትሰሙ በሕይወታችሁ ላይ በዘመናችሁ ላይ እግዚአብሔር አዲስን ነገር ያደርጋል፣ ታምራትን ያደርጋል። የእግዚአብሔር እጅ የእግዚአብሔር ክንድ ዘመናችሁን ሕይወታችሁን ያገኛል። ውስጤ ላይ የሚመላለስ ቃል አለ። ይህንን ቃል አንብቤ ጸልያለሁ። ሁላችሁም አሜን እያላችሁ ተቀበሉ። ደግሞ comment ላይ አሜን እያላችሁ ጻፉልኝ። ከዛ ባለፈ ሌሎችም share አድርጉ። ጌታ ኢየሱስ ዘመናችሁን ይባርካል። መጽሐፍ ቅዱስ ኢሳያስ 9 ከ6 ጀምሮ ያለውን አነባለሁ። ጌታ ኢየሱስ ይባረክ። ሕፃን ልጅ ተወልዶልናል፣ ወንድም ልጅ ተሰጥቶልናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢየሱስ ያድናል። ሕፃን ልጅ ተወልዶልናል፣ ወንድ ልጅም ተሰጥቶልናል። ኢየሱስ ያድናል። ይሄ መጽሐፍ ኢሳያስ በብሉይ ኪዳን ላይ የተናገረው ትንቢት ቃል ነው። ትንቢታዊ word ነው ማለት ነው። በብሉይ ኪዳን ላይ የተነገረ ነው። ስለ ሕፃኑ መምጣት፣ ስለ ሕፃኑ መወለድ ኢሳያስ በብሉይ ኪዳን ላይ ሆኖ አዲስ ኪዳን ላይ ሊወለድ ስላለው የሰላም አለቃ ተብሎ ለሚጠራው፣ ብዙዎችን ከድቅድቅ ጨለማ ወደ ብርሃኑ የሚያመጣው፣ ወደ እውነት መንገድ የሚመራው ስለ ኢየሱስ መወለድ ነው የተነበየው። ኢየሱስ ያድናል። ዛሬ የኢየሱስ ክርስቶስን ልደት የምናከብረው ኢየሱስ ተወልዶልናል። በቃ ኢየሱስ ተወልዶልናል። ትናንትና የተጻፈው የሰማነው ትንቢት አካል የለበሰበት ወቅት ነው። ከ2000 ዓመት በፊት ኢየሱስ ተወልዶ ዛሬ ይህንን ልደት ስናከብር ደግሞ በሱ በመወለድ ውስጥ እኛም ተወልደናል። በሱ በመወለድ ውስጥ እኛ ተፈውሰናል። በሱ በመወለድ ውስጥ እኛ ድነናል። በሱ በመወለድ ውስጥ እኛ ከጨለማ ወደ ብርሃን መጥተናል። ኢየሱስ ያድናል። ስለዚህ ወንድ ልጅ ተሰጥቶልናል፣ ስሙም ድንቅ መካር፣ የሰላም አለቃ ይለዋል። ኢየሱስ ያድናል። የተወለደው የሰላም አለቃ የሆነ፣ ሰላም ሳይሆን የሰላም አለቃ የሆነ ንጉስ ነው የተወለደልን። ስለዚህ ነው ይሄ ንጉስ ሲወለድ መጽሐፍ ቅዱስ ሲናገር ሄሮድስም ደነገጠ ይላል። ምክንያቱም በብሉይ ኪዳን የተነገረው ትንቢት ብዙዎች የሚጠብቁት ትንቢት ነው። ብዙዎች የሚጠብቁት ትንቢት ነው። እሱም የሚወለደው በቤቴል እንደሆነ ነቢያቶች በተደጋጋሚ አውርተዋል። ስለዚህ ብዙ ኃያላን ብዙ ነገስታቶች ይጠባበቁት ነበር፣ ይጠባበቁት ነበር። ብዙ ጠቢባን የሚባሉ እነዛ ሰባ ሰገሎች የሚባሉ ሳይቀሩ ብዙዎች ይጠባበቁ ነበር። ግን ቤተልሔም ላይ ኢየሱስ ሲወለድ የተወለደው በበረት ላይ ነው። ማንም ባላሰበበት፣ ማንም ባላቀደበት ነው የተወለደው። ስለዚህ ነው መጽሐፍ ቅዱስ ሲናገር ሄሮድስም ደነገጠ ይላል። ምክንያቱም ሄሮድስ የደነገጠበት ምክንያት የራሱን መንግስት ወይ የራሱን ንግስና ኢየሱስ ይወስዳል ብሎ ነው እሱ የደነገጠው። ግን ኢየሱስ የምድራዊ ንጉስ አይደለም። እሱ ዘላለማዊ የሆነ ንጉስ ነው። ኢየሱስ ያድናል። ስለዚህ ሄሮድስ ምንም ቢደነግጥም ኢየሱስ ተወልዷል። አይሁድ ምንም ባይቀበልም ኢየሱስ ተወልዷል። አሕዛቦች ምንም ባይቀበሉም ኢየሱስ ተወልዷል። የተወለደበት ምክንያት የመጀመሪያ የሰውን ልጅ ሊያድን ነው። የሰውን ልጅ ሊፈውስ ነው። የሰውን ልጅ ነፃ ሊያወጣ ነው። ስለዚህ በደንብ ስሙ። ተወለደ ማለት ያው የምንገልጸው አማርኛ ስላጣን ነው እንጂ እንደ ሰው አይደለም ኢየሱስ የተወለደው። ተወለደ ማለት Bible ላይ ብዙ ቦታ ላይ የተለያየ ትርጉም ነው የሚሰጠው። ተወለደ ማለት በራሱ የባሪያ መልክ ይዞ ወረደ። ተወለደ ማለት ራሱን ባዶ አድርጎ መጣ። ተወለደ ማለት ከሰማይ ወረደ። ተወለደ ማለት እንደዛውም ደም ግባት አልነበረውም። ተወለደ ማለት የሱ ውልደት ውስጥ የተለያዩ ቋንቋዎች አሉ። ይሄ ሁሉ እኛን ሊያድነን ነው። የባሪያ መልክ ይዞ የወረደው አምላክ ነው፣ ፈጣሪ ነው፣ ጌታ ነው፣ ሁሉን ቻይ ነው፣ የሚመለክ ነው፣ የሚሰገድ ነው። ግን እኔና እናንተን ሊያድን የባሪያ መልክ ይዞ ከሰማይ ወረደ። ኢየሱስ ያድናል። ወረደ ማለት ተወለደ ማለት ነው። አምላክ ስጋ ለበሰ። አምላክ ስጋ ለበሰ። መጽሐፍ ቅዱስ ሲናገር በመጀመሪያም ቃል ነበር ይላል። ቃልም ስጋ ለብሶ በእኛ ላይ አደረ ይላል። ኢየሱስ ያድናል። ስለዚህ የኢየሱስ መወለድ ብዙ ሰዎች መስቀሉ ላይ ነው የሚያተኩሩ። መስቀሉ ላይ አይደለም መትኮር ያለብን፣ መወለዱ ላይ ማትኮር አለብን። መወለዱ ድንቅ ነው። መወለዱ ታምራት ነው። መለኮት ስጋ የለበሰበት፣ መለኮት ሰው የሆነበት፣ መለኮት ሳይመጥን በማይመጥን ቦታ በረት ላይ የተወለደበት፣ መለኮት የባሪያ መልክ ይዞ መውረዱ፣ ይሄ መድነቅ አለባችሁ። በዚህ መደነቅ መገረም አለባችሁ። ይሄ ሁሉ ለምንድን ነው ከተባለ ላንቺ ነው፣ ላንተ ነው። ስለዚህ ይህንን በዓል ስታከብሩ ሁላችሁም ድንቅ መካር ኃያል የሰላም አለቃ የሆነው የናዝሬቱ ኢየሱስ ተወልዶልናል። የሰላም አለቃ። ስለዚህ እሱ ከተሰጠሽ የሰላም አለቃ የሆነው ንጉሥ ቤትሽ ላይ ካለ ከዚህ ሰዓት ጀምሮ ጸልያለሁ። በተለያየ ጭንቅ ውስጥ ያላችሁ፣ በተለያየ ምሬት ውስጥ ያላችሁ፣ በተለያየ ባልተመቻቸው ሁኔታ ውስጥ ያላችሁ በኢየሱስ መወለድ ውስጥ ሰላምን አግኝታችኋል። በኢየሱስ መወለድ ውስጥ ደስታን አግኝታችኋል። በኢየሱስ መወለድ ውስጥ ድነትን አግኝታችኋል። በኢየሱስ መወለድ ታምራትን አግኝታችኋል። ስለዚህ ያገኛችሁትን ወርድ አውጅላቸው። ከዚህ ሰዓት ጀምሮ የማያቋርጥ ሰላም ወደ ቤታችሁ ይግባ። ከኢየሱስ ያገኛችሁ ሰላም ወደ ቤታችሁ ይግባ። ከኢየሱስ ያገኛችሁት ፈውስ ወደ ቤታችሁ ይግባ። ከኢየሱስ ያገኛችሁ ደስታ ወደ ቤታችሁ ይግባ። ማንኛውም እናንተ ውስጥ የገባው እውነት አይቶ ሄሮድስ እንደደነገጠ፣ ማንኛውም ከዚህ ሰዓት ጀምሮ ማንኛውም የጨለማ ዓለም፣ የመናፍስት ዓለም እናንተ ውስጥ ያለው ኢየሱስ ከመኖሩ የተነሳ በናዝሬቱ በጌታ በኢየሱስ አውጃለሁ፣ መደንገጥ ይሆንለታል። ሮባ ጋዳላ ቡሳ ፓራ መደንገጥ ይሆንለታል። ለምን? ድንቅ መካሪ ኃያል የሆነው ኢየሱስ በመካከላችን ላይ አለ። ድንቅ መካሪ ኃያል የሆነ የሰላም አለቃ የሆነው የናዝሬቱ ኢየሱስ በመካከላችን ላይ አለ። ስለዚህ ገና የተወለደው፣ ገና እንጭጭ ሆኖ የተወለደው ኢየሱስ ሄሮድስ በመንግስቱ ላይ ያለው፣ በዙፋኑ ላይ ያለውን ካስደነገጠ ዛሬ አንድ አዋጅ አውጃለሁ። መደንገጥ ያለባቸው ሁሉ በእናንተ ውስጥ ባለው ኢየሱስ የተነሳ መደንገጥ ይሆንላቸዋል። ኢየሱስ ያድናል። መደንገጥ ይሆንላቸዋል። ኢየሱስ ያድናል። ሰብአ ሰገሎች ሄዳችሁ አይታችሁ ኑ ብሎ ላከ ሄሮድስ። ሄዳችሁ check አድርጋችሁ ኑ፣ መረጃ ይዛችሁ ኑ እስቲ እንደተወለደ እኔም እሰግድለታለሁ። ሊሰግድለት አይደለም፣ ሊገል ነው። ኢየሱስ ያድናል። ኢየሱስ ሊገል ነው። አውጃለሁ በናዝሬቱ በኢየሱስ ስም የሞት አዋጅ የታወጀባችሁ ሰዎች፣ በተለያየ condition፣ በተለያየ ሁኔታ ውስጥ በእናንተ ሕይወት ላይ የሞት አዋጅ የታወጀላችሁ ሰዎች ዛሬ እንደዚህ ልበላችሁ፣ እናንተን የሚፈልግ የሄሮድስ መንፈስ ራሱ ሞቷል። ማካቱራ ባሼኒያ። መጽሐፍ ቅዱስ ሲናገር ሕፃኑን የሚፈልግ ሞቷል ተብሎ እንደተጻፈ፣ ሕፃኑን የሚፈልግ ሞቷል ተብሎ እንደተጻፈ፣ አዳኙን የሚፈልግ፣ አምላክን የሚፈልግ፣ መለኮትን የሚፈልግ፣ የናዝሬቱ ኢየሱስን የሚፈልግ ፈላጊ ሞቷል ተብሎ እንደተጻፈ ዛሬ አውጃለሁ። እናንተንና ቤታችሁን፣ እናንተንና ትዳራችሁን፣ እናንተንና ስራችሁን፣ እናንተንና ጤንነታችሁን የሚፈልግ ማካቱራ ባሼነ ከኋላ ከኋላ የሚፈልግ፣ ከፊት የሚፈልግ፣ ኮቴያችሁን የሚፈራ እየፈለገ የቆየ የሄሮድስ መንፈስ ዛሬ በጌታ በኢየሱስ ስም ሞቷል። አሜን እያላችሁ ተቀበሉ። በኢየሱስ ስም ሞቷል። ሕፃኑን የሚፈልግ ሞቷል። መደንገጥ ብቻ አይደለም፣ ይሞታል። ኢየሱስ ያድናል። ከዛሬ ቀን ጀምሮ በሕይወታችሁ ላይ challenge፣ ተጽዕኖ የሚያመጣ የታወጀ አዋጅ ካለ ከዚህ ሰዓት ጀምሮ አዋጁ አይጸናም፣ የሚፈልገው ግን ሞቷል። ንግግሩ አይጸናም፣ የሚፈልግሽ ግን ሞቷል። ንግግሩ አይጸናም፣ የሚፈልግ ግን ሞቷል። ምክንያቱም እናንተ በሰዎች የመጣችሁ ሳይሆን መለኮት እናንተን አክብሮ በክርስቶስ ደም የተወለዳችሁ፣ በሞቱ ትንሣኤን ያገኛችሁ፣ በውልደቱ የተወለዳችሁ ብርቅዬ ልጆች ናችሁ። ኢየሱስ ያድናል። በውስጣችሁ ላይ እንደዚህ ብላችሁ አስቡ።
በውስጣችሁ ላይ ስልጣናችሁን አስቡ። የተወለዳችሁበትን እውነት አስቡ። የዳናችሁበትን እውነት አስቡ። በዛ ኩሩበት፣ በዛ ተመኩ። ኢየሱስ ያድናል። ከእናንተ ጋር ያለው ከነሱ ጋር ካለው ይበልጣል። እናንተ የተወለዳችሁ ዘርን ማወቅ አለባችሁ። እናንተ የተወለዳችሁበት ዘር ሰላም ያለበት ነው። እናንተ የተወለዳችሁበት ዘር ደስታ ያለበት ነው። እናንተ የተወለዳችሁበት ዘር በረከት ያለበት ነው። ኢየሱስ ያድናል። የተወለዳችሁ እንደዛው ናችሁ። እናንተ ዘሩ ናችሁ እንዳንተ። ስለዚህ በኢየሱስ ሆናችሁ መድረቅ አትችሉም፣ ማፍራት ይሆንላችኋል። በኢየሱስ ሆናችሁ ማልቀስ ማንባት አይሆንላችሁም። አንገት መድፋት አይሆንላችሁም። መቆዘም አይሆንላችሁም። በናዝሬቱ በኢየሱስ ከሆናችሁ ስኬት የእናንተ ነው። ሰላም የእናንተ ነው። ደስታ የእናንተ ነው። ምክንያቱም እሱ ዓለምን አሸንፏልና አሸናፊነትን ለእኛ ሰጥቶናል። ድልን ለእኛ ሰጥቶናል። ተሸናፊነት spirit ን አልሰጠም። ኢየሱስ ያድናል። ድል የተነፈገን ነገር ለእኛ አልሰጠም። አሸናፊነትን ሰጥቷል። ኢየሱስ ያድናል። ሲኦልን ባዶ አድርጎ የሲኦል መክፈቻ ቁልፍ ወስዶ ለእኔና ለእናንተ ሰጥቷል። ስለዚህ ግራ የተጋባችሁ ሁላችሁ ዛሬ ጸልዬላችኋለሁ። በኢየሱስ ግራ በተጋባችሁበት ምዕራፍ ላይ የእግዚአብሔር ኃይል መጥቷል። የእግዚአብሔር ክንድ መጥቷል። የናዝሬቱ ኢየሱስ ተወልዷል። እንደዛ ከሆነ እንደዚህ ይበል፣ እሱ ከተወለደ፣ ለቤዛችን ከተወለደ፣ ለመዳናችን ከተወለደ፣ ነፃ ለመውጣታችን ከተወለደ፣ እኛን ባለጠጋ ሊያደርገን እሱ ድሃ ሆኖ ከተወለደ፣ እኛን ከባርነት እስራት ሊያወጣ እሱ ባሪያ ሆኖ ከተወለደ፣ እሱ ተጎስቁሎ ከተወለደ፣ ተጎድቶ ከተወለደ፣ ደምግባትና መልክን አጥቶ ከተወለደ፣ እንደዚህ ልበላችሁ፣ በሱ መወለድ ውስጥ አንቺ ደግሞ ደምግባት ታገኛለሽ። በሱ መወለድ ውስጥ አንቺ ደግሞ ወደ በረከት ክልል ትገቢያለሽ። በሱ መወለድ ውስጥ ከባርነት፣ ከኃጢአት ባርነት፣ ከችግር ባርነት፣ ከማጣት ባርነት፣ ከጉስቁልና ባርነት ትወጫለሽ። ማራዳባ ሶኮቶ ራዳባሻን በኢየሱስ መውጣት ይሆንላችኋል። በነፃነት እንድትኖሩ ክርስቶስ ነፃ አወጣችሁ ተብሎ እንደተጻፈ እንደ እግዚአብሔር ቃል ነፃነት እንድትኖር፣ በነፃነት እንድትገቢና እንድትወጪ፣ በነፃነት እንድትራመድ ክርስቶስ ነፃ አውጥቷል። የነፃነትን በር ሰማይ ከፍቶልሃል። የነፃነትን በር በመወለዱ ኢየሱስ ከፍቶልሃል። የነፃነትን በር በመወለዱ ኢየሱስ ሰማይ ከፍቶልሻል። የመዳንን በር ኢየሱስ ከፍቶልሻል። የበረከትን በር ኢየሱስ ከፍቶልሻል። ከማንኛውም እርግማንና ከማንኛውም ሰንሰለት ነፃ የምትወጭበትን በር ኢየሱስ ከፍቶልሻል። ለአንቺ ነፃነት ተብሎልሻል። መፈታት ተብሎልሻል። ኤፍታ ተብሎልሻል። ከዚህ ሰዓት ጀምሮ በናዝሬቱ በጌታ በኢየሱስ በብዙዎቻችሁ ይህንን በእንደዚህ አይነት spirit ስታስቡ ኢየሱስ መወለድ ለኔ ነው ካላችሁ፣ በመወለድ ውስጥ ያለው በረከት ሁሉ እኔን ይመለከተኛል ካላችሁ ከዚህ ሰዓት ጀምሮ በመወለድ ውስጥ ያለው ዘጸአት አግኝቷችኋል። በጌታ በኢየሱስ በመወለድ ውስጥ ያለው ሮሆቦት አግኝቷችኋል። በመወለድ ውስጥ ያለው ኤፍታ አግኝቷችኋል። ማራዳባ ሼኬቴር በመወለድ ውስጥ ያለው ሰላም ወይም ሻሎም አግኝቷችኋል። በናዝሬቱ በጌታ በኢየሱስ እርግጠኛ ነኝ አሜን ብላችሁ ስትቀበሉ ይሄ መንፈስ ዘመናችሁን ያገኛል። ስለዚህ ይህንን YouTube የምትከታተሉ በዓለም ዙሪያ ያላችሁ በተለያየ በአረብ አካባቢ ላይ፣ በዱባይ፣ በቤሩት፣ በሊባኖስ እንዲሁም በደቡብ አፍሪካ፣ በአሜሪካ፣ በአውስትራሊያ፣ በተለያየ አውሮፓ ሀገር፣ በጀርመን፣ በተለያየ ዓለማት ላይ ያላችሁ ይህንን የምትሰሙ ዛሬ እንደዚህ ልበላችሁ፣ ሰላማችሁ ተወልዷል፣ ደስታችሁ ተወልዷል፣ በረከታችሁ ተወልዷል፣ ስኬታችሁ ተወልዷል። የተዘጋ ማህፀን ከዚህ ሰዓት ጀምሮ መከፈት ይጀምራል። Jesus name። የተዘጉ የስራ በሮች በኢየሱስ መከፈት ይጀምራሉ። Jesus name ጸልያለሁ። ይሄ በረከት ዘመናችሁን ያገኝ በናዝሬቱ በጌታ በኢየሱስ ስም። ይህንን ሚዲያ የምታዩ በሙሉ ለእናንተ ጸልይላችኋለሁ። በዋትሳፕ 0945842513 ብላችሁ 0995061313 በሚል ስልክ ደውሉ፣ እጸልይላችኋለሁ። መልካም በዓል ይሁንላችሁ። ባላችሁበት ቦታ ደስታ ይፍሰስ። ሁኔታ እርሱ። አሁን እናንተ የምታልፉትን በተለያየ ስደት ውስጥ ያላችሁ እህቶቼና ወንድሞች ያንን ነገር ያንን condition እርሱና ወደ መካሪው ወደ ኃያል ወደ ሆነው ወደ ንጉሱ ግቡ። እሱ ካላችሁበት ከገባችሁበት ወጥመድ ይታደጋችኋል። ተባረኩ። ይህንን ቪዲዮ እንደተመለከታችሁ ለሌሎችም በፌስቡክ፣ በዩቱብ በተለያየ share አድርጉ። Comment አሜን አሜን እያላችሁ ውሰዱ። ከዛ ቀጥሎ ይሄ የራሴ official የሆነ የራሴ YouTube ነው። Subscribe አድርጉ። ቀዩን ምልክት እየተጫናችሁ የደወል ምልክት እየተጫናችሁ subscribe ማድረጉን እንዳትረሱ። ተባረኩ። እወዳችኋለሁ። መልካም በዓል ይሁንላችሁ። ተባረኩ።
ተወለደ የዓለም መድኃኒት ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት ስሙን እናክብር በቀን
ሆነን